በዚያም ምድር መንጎቻቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት ኢየሱስ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። በተለይ ምንድን ነው የሚለው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ የሚሆን አይደለም። የተወለደው በዛ በሕፃን ምሳሌ ተጠቅልሎ የነበረው ማን ነው? ጌታ ነው፣ ክርስቶስ ነው። ለሰው ሁሉ ነው። ክብር ለእግዚአብሔር ይሁን። ወንጌላችን ሰው ብቻ አይደለም የሰበከው። ወንጌላችን መላእክትም ሰብከውታል። መልአኩ ምን አለ? ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት ተወልዷል። ከእግዚአብሔር በቀር መድህን አለ እንዴ? ከእግዚአብሔር በቀር መድኃኒት አለ? እርሱ የተወለደው ሕፃን ጌታ ነው፣ ክርስቶስ ነው የሆነ። ከሙታን ትንሣኤ በኋላ ደግሞ ክርስቶስም ጌታም አደረገው ይላል። እንዴ የሆነውን እኮ ነው ያደረገው አይደል? የነበረውን ነው ያደረገው። በመሞቱና በመነሳቱ በማረጉ ክርስቶስነት አላገኘም። በመሞትና በመነሳት በማረጉ ጌትነትን አላገኘም። ክርስቶስ ነበረ፣ ጌታ ነበረ፣ አምላክ ነበረ፣ እግዚአብሔር ነበረ፣ በስጋ ተገለጠ። ወደ አባቱ ሲመለስ አሁንም ጌታ ነው፣ አሁንም ክርስቶስ ነው። እርሱ ለዘላለም ያው። ስለዚህ ክርስቶስን በአንድ መልክ ነው የምናየው። በተለይ ከዛ ሰውነት እያወጣን ነው የምንመለከተው ክርስቶስን ከስጋ ሰውነት። እንዴ ስፍራዬን ላግኝ። እዚህ ምንድን ነው ያልከው? ይሄ እንትን ኤሌክትሮኒክስ ምን ይቋቋመዋል? ምን ይዋጋዋል ነው? ማን እንዳለው አላውቅም። እሱ ነው የነገረኝ። ይሄ ኤሌክትሮኒክስ የሚባል ነገር ይዋጋዋል። ለማንኛውም እግዚአብሔር ይመስገን። አሁን ካልኳችሁ ሐሳብ አንድ ነገር ትወስዳላችሁ መልእክቴን ለመቀጠል። የሆነው ነው ወይም የነበረው ነው የሆነው፣ የሆነው ነው የሚሆነው።
የነበረ፣ ያለ፣ የሚኖር አይደል? በዚህ ነው የተነሳ ነው የሐዋርያት ሥራ ማን ነው ራእይ 1:5 ላይ የነበረው፣ ያለው፣ የሚመጣው እርሱ አንድ ነው። በዚህ እውነት መሰረት ኢየሱስ የእግዚአብሔር የራሱ መታየት እንጂ ሌላ ሁለተኛ አካል ያለው አይደለም። እግዚአብሔር አይታይም፣ ሊታይ አይችልም። ከባህሪያቱ አንዱ አለመታየት ነው። ከባህሪያቱ አንዱ አለመታየት ነው። ይህንን አለመታየት እግዚአብሔር ወደ መታየት ለማምጣት ማን ሆኖ መጣ? ክርስቶስ ሆኖ መጣ ማለት። ስለዚህ እግዚአብሔር እንደ አባት፣ እግዚአብሔር እንደ ልጅ፣ እግዚአብሔር እንደሚሰራ መንፈስ ቅዱስ ተገለጠ እንጂ ሶስት አካላት አይደለም። ስለዚህ ከአብርሃም ሶስት ስላሴዎች ታሪክ ጀምሮ የእግዚአብሔር በሶስት ሰዎች መገለጥ፣ በሁለት መላእክት ሰዶም መውረድ፣ በአንድ መልአክ ለሙሴ መገለጥ፣ እግዚአብሔር በልዩ ልዩ መንገድ ራሱን አወረደ። የመጨረሻው እውነት ደግሞ እግዚአብሔር ራሱን በስጋ ገለጠ። እግዚአብሔር የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ። ወደ አማርኛ ሲመልሱት የፈሩት ይመስለኛል እዛ ክፍል ያለው። እንግሊዝኛው ግን እግዚአብሔር በስጋ ተገለጠ ነው የሚለው። በስጋ የተገለጠ ብቻ አይደለም የሚለው፣ እግዚአብሔር በስጋ ተገለጠ። ስለዚህ ክርስቶስ የባሪያን መልክ የያዘበት ምክንያት፣ በሰው ምሳሌ የመጣበት ምክንያት እግዚአብሔር በምድር ላይ የሚያመልከውን ፈልጓል። እግዚአብሔርን የሚገልጥ ፈልጓል፣ አላገኘም። እግዚአብሔርን የሚያመልክ የለም፣ ራሱን ያዋረደ የለም፣ አባቱን የሚፈልግ ልጅ የለም። ስለዚህ አንድያ ልጅ ከአባቱ እቅፍ መጣ አይደል? ሰው አባቱን መፈለግ እንዳለበት፣ አባቱን ማምለክ እንዳለበት ክርስቶስ ምሳሌ ነው። ክርስቶስ መንገድ ነው። ክርስቶስ እውነት ነው። በዛ መንገድ ለመሄድ በዚህ እውነት ለመኖር ደግሞ እርሱ ሕይወት ነው። ክብር ለእግዚአብሔር። ስለዚህ ክርስቶስን ምን አረግ ነው መሰላችሁ? ከእግዚአብሔር ወጥቶ መንገድ ሊያሳየን እርሱን እግዚአብሔርን እንድንመስል የእግዚአብሔር ፕሮግራም ሆኖ ሳለ እኛ ግን ክርስቶስን ሌላ entity ሰጠነው፣ ሌላ ማንነት ሰጠነው። ስለዚህ አንዳንዱ ነቢይ ነው ይላል፣ አንዳንዱ ፍጥረት ነው ይላል፣ አንዳንዱም ደግሞ ከሶስት አካላት አንዱ ነው ይላል። ነቢይ ነው ከሚለው በምን እንደሚሻል አይገባኝም። ከሶስቱ አንዱ ነው ብሎ የሚማረው ወገን። እግዚአብሔር ይመስገን። ሌላ ደግሞ እንመለከታለን። ስለዚህ እግዚአብሔር በሰውነት መገለጥ፣ በሰውነት በመገለጡ ለስጋ የሰጠው ዋጋ እናያለን። ምክንያቱም በመላእክት ምሳሌ አይደለም የተገለጠው። ስለዚህ የመላእክትን ዋጋ አልማርም። በእንስሳ ምሳሌ አልተፈጠረም። የእንስሳ ዋጋ አይታየኝም። በስጋ ነው የተገለጠውና የስጋን ዋጋ አያለሁ፣ የሰውነትን ዋጋ አያለሁ። ምክንያቱም የመለኮቱ ሙላት በሰውነት ተገልጦ ስለሚኖር ወይም ደግሞ በሰውነት ምሳሌ ተገልጦ እንደሚኖር የመለኮቱ ሙላት። ስለዚህ የሰውነትን ዋጋ የእርሱ መገለጥና መምጣት ያህል ነው ማለት ነው። እግዚአብሔር በሰማያዊ አካል አይደለም የተገለጠው። ምክንያቱም እኛ አናውቀውም። ምንድን ነው የሰማያዊ አካል ማለት? UFO ነው። አንድ ዘመን እንደዚህ አይነት ነገር ነበር አይደል? እና UFO ነው ወይ ሰማያዊ አካል? ምንም እውቀት የለንም እኛ።
በምድራዊ አካል ነው። ምክንያቱም የሰው ስጋ ግን ስንት ነው? ይገርመኛል። የሰው ስጋ ግን አንድ ነው። የእንስሳ ስጋ ሌላ ነው። የወፎች ስጋ ሌላ ነው። የአሳ ስጋ ሌላ ነው። የሰው ስጋ ደስ ይበላችሁ። ይሄ ለዘረኞችም የሚሰበክ ነው። ለጎሰኞችም የሚሰበክ ነው። ለብሔር ብሔረሰቦችም የሚሰበክ ነው። የሰው ስጋ አንድ ነው። እስቲ ቁርበቱን ግፈፉት። ሰውየው ጥቁር ነው፣ ነጭ ነው፣ ኔግሮ ነው፣ ምን አይነት ነው? ቆዳውን ግፈፉት። ሰውየው የትኛው ነው ቀለሙ ይታወቃል? የሰው ስጋ ግን አንድ ነው። ቆሮንቶስ 15:39 ላይ እንደዛ ነው የሚለው። የሰው ስጋ አንድ ነው። በዚህ አንድ ስጋ ነው የተገለጠው። ስለዚህ የስጋ ልዩነት የለም ማለት ነው። የስም እንጂ ለስጋ የሰጣችሁት ስም እንጂ በስጋ ላይ ልዩነት የለም። ይሄኛው ስጋ ጥቁር ነው፣ ያኛው ስጋ ነጭ ነው፣ ይሄኛው ስጋ ሙስሊም ነው፣ ያኛው ስጋ ክርስቲያን ነው፣ ያኛው ስጋ ሌላ ነው፣ ይሄኛው ስጋ ሌላ ነው። በስም ነው እንጂ የተለያዩት ስጋ ስጋ ነው፣ ሰውም ሰው ነው። ምድራዊ አካል ሳይኖር ሰማያዊ አካል ለኛ እንጂ ለእግዚአብሔር አይደለም። ለእግዚአብሔር ሰማያዊ አካል ምንድን ነው? ለኛ ነው የሰማያዊ አካል። ምክንያቱም በውርደት ተዘርቷል፣ በክብር ይነሳል። በድካም ተዘርቷል፣ በኃይል ይነሳል። በመበስበስ ይዘራል፣ ባለመበስበስ ይነሳል አይደል? እግዚአብሔር መበስበስም አለመበስበስም አይደለም በዚህ ጉዳይ። ይሄ ሁሉ ለሰውነት ነው። ለምን ለሰውነት? እግዚአብሔር በሰውነት ስለሚገለጥ የእግዚአብሔር ዓላማ መምጣት ነው ወደ ፍጥረት። የዚህ የመምጣቱ ዓላማ ደግሞ ያዘጋጀው ዕቃ ሰውነት ወይም ስጋ ነው። ስለዚህ ክርስቶስ በስጋ ተገልጦ ምሳሌነቱን አሳየ። አንድያ ልጅ ማለቱ ይሄ ነው። ስለዚህ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ክቡር ስጋው የትኛው ነው? ሁለተኛው ስጋ ነው። ለሁለተኛ ጊዜ ያዘጋጀው ስጋ ነው። የመጀመሪያው ስጋ የኃጢአተኛ ስጋ ምሳሌ ነው። የባሪያ መልክ ነው። እርሱም ክርስቶስ የተገለጠበት ስጋ ነው። ክርስቶስ የሞተበት ስጋ ነው። ክርስቶስ የተቀበረበትና የተነሳበት ስጋ ነው። የመጀመሪያው ስጋ። ሁለተኛው ይሄ በደንብ ማወቅ ነው። ሁለተኛው ስጋ እግዚአብሔር ያዘጋጀው ራስና አካል የሚሆንበት ስጋ የክርስቶስ ቤተክርስቲያን ናት። አሜን። ስለዚህ ሌላ ሰውነት አልፈልግም። መጽሐፍ ቅዱስ ሁለት ሰውነት ነው የሚነግረኝ። አንዱ ሞቶ ተነስቶ ወደ አባቱ የገባ፣ ሁለተኛው የክርስቶስ ቤተክርስቲያን ነው። ክርስቶስ የዚህ አካል ራስ ነው። ስለዚህ የተዋረደው የሰው ነው፣ የከበረው የእግዚአብሔር መኖሪያ። ስለዚህ በውርደት ተዘርቷል፣ በክብር ተነስቶ። ክቡር ስጋው ምንድን ነው? እኛ ልንለብሰው ያዘጋጀው ነው። ቅድም የተነበበው ምድራዊ መኖሪያችን ቢያልፍ አይደል? ሰማያዊው ነገር ተዘጋጅቷል። ይሄ ሁሉ በክርስቶስ ያየነው ምሳሌ ነው። እርሱ ክርስቶስ የመለኮቱ ሙላት በዚያ ባዘጋጀው ሰውነት ተገልጦ ይኖራል። እግዚአብሔር በፍጥረት ነው የተገለጠው። ይሄ ነገር እኮ መጽሐፍ ቅዱስ ሙሉ የሚያወራው ግልጽ የሆነ እውነት ነው። እንዴት እንደተደበቀን አናውቅም። እግዚአብሔር በተለያየ ሁኔታ ነው በብሉይ የተገለጠው። እግዚአብሔር በራሱ አልተገለጠም፣ አልመጣም። ወይ በቃል ነው የመጣው፣ ወይ በድምፅ ነው የመጣው፣ ወይ በተለያዩ የፍጥረት አይነት ነው የመጣው። እነዛ ሁሉ እግዚአብሔርን ገልጠዋል። በዘመን መጨረሻ በልጁ ተናገረን ሲል አየር ላይ ነው እንዴ የተናገረን?
በአካል ተገልጦ አይደል? በአካል ተገልጦ ነው የተናገረው። እኔ ወደ አባቴ ብመለስ ይሻላቸዋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። ስለዚህ ክቡር ስጋው የእግዚአብሔር ድንኳን ነው። እግዚአብሔር ለራሱ ያዘጋጀው ክቡር ድንኳን የእግዚአብሔር ድንኳን ክቡር ስጋ። እርሷ አዲሲቷ ኢየሩሳሌም ናት፣ የበጉ ሙሽራ፣ እግዚአብሔር ያለባት ከተማ። ራእይ ላይ እንመልከት። ቁጥር 2 ላይ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ይሄ ከተማ ነው። አራት ማዕዘን ያላት ከተማ። ቁጥር 11 ላይ ስትሄዱ ደግሞ በመንፈስ ወደ ታላቅ ወደ ረጅም ተራራ ወሰደኝ። ስለዚህ በመንፈስ የምታዩት ተራራ መንፈሳዊ ከተማ ነው ማለት ነው። ምን አየ? የእግዚአብሔር ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗ እጅግ እንደከበረ ድንጋይ እንደ ኢያስጴድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ወደዚህ ና የበጉ ሚስት ሙሽራይቱን አሳያሃለሁ ብሎ ነው ይህንን ያሳየው። ስለዚህ የበጉ ሚስት ማን ናት? ቤተ ክርስቲያን ናት። ቅድስቲቱ ከተማ የእግዚአብሔር ክብር ያለባት፣ እርሱ የእግዚአብሔር ማደሪያ ነው። ስለዚህ የበጉ ሚስት ከሆነ እያወራን ያለ ነው። በሌላ ጊዜ በሌላ ስፍራ መጽሐፍ የሚለውን ነገር እስቲ እንመልከት። ስለ መልአክ መሳፍንት ላይ ምዕራፍ 6 መጽሐፍ ከያዛችሁ መሳፍንት ምዕራፍ 6 ላይ እስካሁን ካልነው ነገር ያልተለየ ነገር እናነባለን። እዚህ ምዕራፍ 6 ላይ ቁጥር 11 እስከ 14 የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢኤዝራዊው ለኢዮስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። ማን የተገለጠው? የእግዚአብሔርም መልአክ መጥቶ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ ምን ማለት ነው? ምንም ምዕራፍ ሳይሄድ የእግዚአብሔር መልአክ እግዚአብሔር ይሆናል እንዴ? የእናንተም መጽሐፍ እንደዛው ነው የሚለው እ እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ እና በእግዚአብሔር መልክ ምሳሌ የተገለጠው ማን ነበር? እግዚአብሔር እንደ እግዚአብሔር ወይም በእግዚአብሔር ሙላት ለሰው መገለጥ አይቻልም ነበር። አይችልም ማለት ይከብደኛል፣ ግን አይቻልም። ሰውም ማየት አይችልም። የእግዚአብሔር መልአክ ወርዶ እግዚአብሔር ሆኖ ይናገራል። ይህን ማረጋገጫ ለሙሴም አይተናል ባለፈው ሳምንት። ስለዚህ እግዚአብሔር በመላእክት ምሳሌ መጥቷል።
የእግዚአብሔር መልአክ እግዚአብሔር ተብሏል። እርሱ ማን ነው? መልአክ ማለት እኮ መልእክተኛ ማለት ነው። እግዚአብሔር የላከው ማለት ነው። እግዚአብሔር ማንን ነበር የሚልከው? በፊትህ መልአኬን እልካለሁ፣ እርሱን ስሙት፣ እርሱን የማትሰማ ነፍስ ከሕዝብ ተለይታ ትጥፋ ብሎ ነበረ ጴጥሮስ ሲናገር። ያ እግዚአብሔር በሙሴ ፊት የላከው መልአክ ነፍስ ሁሉ የሚሰማው እርሱ ኢየሱስ ክርስቶስ ነው። ሙሴ እያለ የእግዚአብሔር መልአክ ነው። አብርሃም ሳይኖር ክርስቶስ ነው። እና አሁን እስከ ዘላለም ሰው ለምን እናደርገዋለን? እርሱ አምላክ ነው። የተገለጠ አምላክ፣ እግዚአብሔርን ያወረደ አምላክ፣ መንፈስን ወይም መለኮትን የገለጠ አምላክ ክርስቶስ ነው። ክርስቶስ ማን ነው? ነው ትምህርታችን። ክርስቶስ ማን ነው? ስለዚህ እግዚአብሔር እንደ እግዚአብሔር መልአክ ተገልጦ ነበር ማለት ነው። ይህ በዘመናት ሁሉ ከአብርሃም በፊት ሳይቀር ማለት የነበረው ኢየሱስ ክርስቶስ አይደለም። በዘመናት ሁሉ ከአብርሃም በፊት የነበረው ለአብርሃም እንደ መልከ ጼዴቅ የተገለጠ ነው። እኔ ለአንተ ጋሻህ ነኝ ያለው ነው። በሶስት ምሳሌዎች፣ በሶስት ሰዎች ምሳሌ የተገለጠ ነው። በሞሪያም ደግሞ እንደ አውራ በግ ነው። ስለዚህ በጣም ብዙ መቁጠር እንችላለን ክርስቶስ የተገለጠበት። ለያዕቆብ ሌሊቱን ሙሉ የታገለው ያ ብርቱ ሰው ነው አይደል? አንድ ሰው ይታገለው ነበር። አንድ ሰው ሰው ከሰው ጋር ቢታገል አይደል? እጅ አለው አይደል? እግር አለው። ስለዚህ በዛች ወንዝ አጠገብ እግዚአብሔር በሰው ምሳሌ መጥቶ ይታገለው ነበር። ስለዚህ እግዚአብሔርን ፊት ለፊት አየሁት አይደል ያለው? በምን ምሳሌ ነው ግን? እግዚአብሔር ያየው አንድ ስንኳ የለም ይላል መጽሐፋችን። ግን ያዕቆብ እግዚአብሔርን ፊት ለፊት አየሁት። እግዚአብሔር ፊት ለፊት ለያዕቆብ የመጣው በሰውነት ምሳሌ ነው። ስለዚህ ለያዕቆብ እግዚአብሔር ሰው ነው እንዴ? ስለዚህ እግዚአብሔር ለያዕቆብ ሰውነት ያለው እግዚአብሔር ነው እንዴ? ሲነጋ እኮ የለም። በቃ እግዚአብሔር ወደ ነበረበት ሆኖ ገብቶ የለም። ከወንድሙ ጋር ሲገናኝ እኮ ያ የታገለው ሰውዬ አብሮት የለም። ክብር ለእግዚአብሔር ይሁን። ግን እኮ በመንፈስ አብሮት ነበር። ኤሳውና ያዕቆብ ያስተቃቀፈ አንድ ኃይል የለም? አንድ አምላክ የለም? ሁለቱ እንዲያነቡ ያደረገ። ክብር ለእግዚአብሔር። አዎ በዚህ ወንጌል ያዕቆብ ከኤሳው ጋር ይታረቃል። እንደ ግለሰብ ያዕቆብ ማን ነው ኤሳው? እንደ ባህሪ ኤሳው ሳይሆን እንደ ግለሰብ ኤሳው ከያዕቆብ ጋር የሚያስታርቅ ነገር ማታ ተፈጽሞ ነበር። ያዕቆብ ሲሸነፍ ኤሳው ይታቀፋል። ዛሬ እኮ ያዕቆብ ጉልበታም ሆኖ ነው እኮ ዓለም መከራዋን ኤሳው መከራውን የሚያየው። ጉልበታም ነው። እግዚአብሔር ግን ያሸንፈናል። ማሸነፊያው መንገድ ደግሞ ተጀምሯል። በተለያየ መንገድ ጉስቁልናው በዝቷል። በተለይ መንፈሳዊ ጉስቁልና፣ መንፈሳዊ ረሃብ፣ ይሄ ትግል ነው። እግዚአብሔር ከእያንዳንዳችን ጋር ትግል አለው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሰው ምሳሌ፣ እግዚአብሔር በመልአክ ምሳሌ፣ እግዚአብሔር በሚናገር ድምፅ፣ በሚገለጥ ቃል ለአባቶች መጥቷል። ከአብርሃም በፊት ከአብርሃም በኋላ እግዚአብሔር በተለያየ መንገድ ራሱን ገልጧል። እርሱ ክርስቶስ ነው። ስለዚህ እኔ በዚህ ትምህርት መጨረሻ የምናገኘው ነገር ምንድን ነው ብትሉ፣ ክርስቶስ እንደ ግለሰብ ስዕሉ ይጠፋል። ክርስቶስ እንደ ግለሰብ ይጠፋል። ስለዚህ እንደ ግለሰብ አልጠብቀውም፣ ሁሉን በሁሉ እንደሚሞላ አምላክ እንጂ። እና ክርስቶስን አከበርኩት አዋረድኩት በስብከቴ። ክርስቶስ አንድ ፊት አውራሪ አድርገው በስጋ በመካከለኛ ምስራቅ የሚጠብቁት ወንድሞች ክርስቶስን እንዳከበሩ እኛን ግን እንዳዋረድን ይቆጥራሉ አይደል? እንዲህም ብሎ ትምህርት የለም። አንድ ግለሰብ ከሰማይ ወርዶ በመካከለኛ ምስራቅ ባለች መቅደስ ዙፋን ላይ ይቀመጣል። ከዛ ቁጭ ብሎ አሜሪካን ይገዛል አይደለም ይሉት። ይሄ ነው ክርስቶስን ማክበር። እኛ ግን ምንለው ክርስቶስ የዘላለም መንፈስ ነው። የሌለበት ቦታ አይኖርም። ሲፈልግ ከፈለገ ለማያምን ቁርበት ያረጥባል። ለማያምን በምልክት ቁርበት ያደርቃል። እንዲህም ይመጣል። አሜን። ለማያምን ለሚያምን ግን መንፈስ ነው። ለማያምን ይፈቅድለታል። ጣቱን ቁስል ውስጥ ይከታል። ቁስላም ሆኖ ይመጣለታል። ከፈለገ የሚያውቀው በቁስል ነው አይደል? ቁስላም ሆኖ ይመጣለታል። ግን ነገ ካየው በኋላ ቁስሉ የለም። አምኗላ። ካልገባው አላምንም ካለ ገብቶ ያምናል አይደል? ከገባ በኋላ የለም ስላመነ ማለት ነው። እርሱ መሐሪ አይደል? ባታምን ተው፣ ብታምን ደግሞ መን አይልም። የሚገርመው ደግሞ እሱ እኔ በህልም ማየት አለብኝ የሚል ይመጣል። ቸር ነዋ። ሁሌ እሱ አይደል የሚፈልገው ሰው የሚፈልግ። ስለዚህ በዛ ይመጣለታል። እኔ ዛሬ በፓስተሬ በኩል እግዚአብሔር አያለው ብሎም ይሄዳል። አይቶ ይሄዳል። ነገ ግን ላይሆን ይችላል። አይቶ አላህ ይበቃሃል ይባላል። ስለዚህ ከዚህ ወዲያ ፍጥረት በዚህ ተስፋ የተያዘ ነው ማለት ነው። ክርስቶስ በሁሉም መኖሩና በተለይም በልጆቹ ሁሉ መምጣቱ። አሜን። ልጁ በሁላችን ውስጥ ስለሚሳል ተባዝቶ ልጆች ይሆናል አይደል? ይህ ስንዴ ካልሞተ ብቻውን ይቀራል። ምን ማለት ነው? ቢሞት ግን ይበዛል አይደል? ስለዚህ ክርስቶስ በእያንዳንዳችን እግዚአብሔር ሲስለው የክብር ተስፋ በእናንተ ዘንድ ያለው የክብር ተስፋ ማን ነው? ለምንድን ነው? ምስጢሩ የክብር ተስፋ ያለው ክርስቶስ በእናንተ መኖሩ ነው ካለ ለምን ብትሉ የእግዚአብሔር ክብር በሕይወታችን ያመጣል። እግዚአብሔርን በእኛ ይስላል። ክርስቶስን በእኛ ይስላል። ልጆች እንሆናለን። የፍጥረት ተስፋ እንሆናለን። ይሄ የወንጌል ፕሮግራም ነው። ስለዚህ ከኔ ውጭ አንድ ደማቅ ንጉስ እየጠበቅኩ አይደለም። ከኔ ውስጥ ደማቅ ንጉስ እንደሚመጣ ነው የምጠብቀው። አሜን። አዎ፣ ክርስቶስ ከእልፍኙ ይወጣል። አሁን እልፍኙ ውስጥ ነው። ሙሽራው ከእልፍኙ ውስጥ ይወጣል። የክርስቶስ እልፍኝ ቤተክርስቲያን ናት። እርሷ ታወጣዋለች። ሙሽራይቱ የውበቱ መደምደሚያ ናት። የውበቱ መፈጸሚያ ናት። ከእርሷ ይልቅ ግን ክርስቶስን እንሰብካለን። አሜን። ስለዚህ በዚህ ሁኔታ የእግዚአብሔር መምጣት ፍጹም ልዩ ነበረ ማለት ነው። የመንግስቱ ግዛት ደግሞ የሚሰፋ ነው። በእግዚአብሔር ልጆች መብዛት መንግስቱ ሰላም የሚገዛው መንግስት ነው። ክብር ለእግዚአብሔር ነው። ኢሳይያስ ላይ ምን ይላል? ኢሳይያስ ምዕራፍ 7 ላይ ይሄ በመጀመሪያ በእግዚአብሔር ዘንድ ነበረ። አንዳንዴ በመጀመሪያ ሲል ይሄ ቃል ሲደክምብኝ ወይም ደግሞ የሰው ቃል ሲሆንብኝ ሌላ ምን ማለት ይችላል ብዬ ደግሞ ራሴን ጠይቃለሁ። ቃል የለም። በመጀመሪያ ቃል ነበረ ሲል ቆይ በመጀመሪያ ሲል ቆይ መጀመሪያ አለው ማለት ነው እንዴ እግዚአብሔር? እንደዚህ አይነት ጥያቄ አያስጠይቅም? እግዚአብሔር መጀመሪያ አለው እንዴ? አሃዱ ብሎ እግዚአብሔር በራሱ ጀመረ። ስለዚህ ይሄ ቃል ደካማ ነው፣ አያስፈልግም።
ብዬ ፎክርና እሺ በምን ልጠቀም? ምን ላምጣለት? ወደ እንግሊዝኛም ብሄድ ዕብራይስጥም ብሄድ የትኛውንም ባውቅ መጀመሪያ ነው። ግን እግዚአብሔር መጀመሪያ የለውም። ስለኛ ነው ማለት ነው። ኢሳይያስ 7:14 ላይ ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። ይሄ ምልክት ነው። በቃ ምልክት። ድንግል መውለዷ፣ ድንግል መጸነሷ፣ ወንድ ልጅ መውለዷ ምልክት ነው። ምልክት ይበልጣል ወይስ ምልክት የሰጠው አካል ይበልጣል? ምልክት ነው። ይሄ ድንግል መውለዷ በስጋ መገለጡ ምልክት ነው። ምልክት ለአሕዛብ አቆማለሁ ብሏልና ይሄ ምልክት ነው። ያንን ምልክት አይተን ወደ እግዚአብሔር ገባን። ጌታ ራሱ ምልክት ይሰጣችኋል። ያ ምልክት ልጁ ነው። በመጀመሪያ በእግዚአብሔር ዘንድ የነበረ ለኛ ስለተሰጠ አለቅነቱ በዛ፣ ሰላሙ በዛ፣ መንግስቱ ሰፋ በእኛ ውስጥ። ክብር ለእግዚአብሔር ይሁን። ይሄ ምልክት በመሆኑ ነው። እግዚአብሔር ከሰው ጋር አሁን አማኑኤል አይደል የሚለው፣ ስሙንም አማኑኤል ብላ ትጠራዋለች። እኔ እርግጠኛ ነኝ በዛ ዘመን እንኳን ሰው ሁሉ ኢሳይያስ ራሱ ይህንን አምኖ እንደሆነ አላውቅም። ይህን ጠብቆ እንደሆነ አላውቅም። አማኑኤል እግዚአብሔር ከሰው ጋር። እግዚአብሔር ከሰው ጋር ለመሆን በፈለገ ጊዜ እግዚአብሔር በስጋ ተገለጠ። እግዚአብሔር በሰው፣ እግዚአብሔር እንደ ሰው። ይሄ ግልጽ ያደረገው ይሆን? እግዚአብሔር እንደ ሰው፣ ይሄ አማኑኤል። እግዚአብሔር በሰው፣ እግዚአብሔር ከኛ ጋር፣ እግዚአብሔር እንደ ሰው አማኑኤል። ስለዚህ በጥንት ወይም ከጥንት በቃል ይመጣና ይገለጥ የነበረ እግዚአብሔር ወይም ቃል ስጋ ሆነና ስሙን አማኑኤል አለ። ምን ማለት ነው አለ? እግዚአብሔር ከሰው ጋር ብሎ ራሱን ጠራ። እንደ እግዚአብሔር እግዚአብሔር ከእርሱ ጋር፣ እንደኛ እግዚአብሔር ከኛ ጋር። ይህ እንግዲህ እግዚአብሔር በስጋ ማለት ነው ኢየሱስ ክርስቶስ። ሮሜ ላይ እንዲህ ይላል። ሮሜ 1:4 ላይ የዳዊት ዙፋን የዚህ የእግዚአብሔር መገለጥና በሁሉ ላይ መግዛት ምሳሌ ነው። እስቲ ላንበው። ሮሜ ምዕራፍ 1:4 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እስቲ ሁለት ነገር ተመልከቱ። በስጋ ከዳዊት ዘር ስለተወለደ በመንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ስለዚህ በስጋ ሲገለጥ በመንፈስ ከሙታን ሲነሳ የእግዚአብሔር ልጅ ሆኖ ነው የተገለጠው። እና የእግዚአብሔር ልጅነት የተሰጠው በጊዜ ውስጥ አይደለም። እኔ ዛሬ ወለድኩ አይደል? እኔ ዛሬ ወለድኩ።
በጊዜ ውስጥ እኮ ነው። ለዓላማ ነው፣ ለአንድ ተልእኮ ነው። እግዚአብሔር ሊያደርግ ለፈለገ አንድ ዋና ዓላማ ነው ይሄ ልጅ የተወለደው በዳዊት ወይም ከዳዊት ዘር። ያ ዓላማ ደግሞ መሞቱና መቀበሩ ደግሞም በሶስተኛ ቀን መነሳቱ የእግዚአብሔር ዓላማ ነው። ምልክቱ ይሄ ነው። ስለዚህ የእግዚአብሔር መገለጥና በሁሉ ላይ መግዛት ምሳሌው ዙፋኑ ከሆነ በዳዊት ዙፋን ላይ የሚቀመጥ መኖር ነበረበት። እርሱ ሲወለድ በስጋ ከዳዊት ዘር፣ ከሙታን ሲነሳ እንደ መንፈስ ቅዱስ፣ ስለዚህ የእግዚአብሔር ልጅ ተባለ። ስለዚህ የእግዚአብሔር ልጅ ማን ነው ብላችሁ ስትጠይቁ እግዚአብሔር ከኛ ጋር አይደል እንዴ ስሙ? የእግዚአብሔር ልጅ በሌላ መጠሪያው እግዚአብሔር ከኛ ጋር ነው ነው። እንግዲህ እግዚአብሔር ከኛ ጋር የእግዚአብሔር ልጅ ከሆነ ከኔ ውጭ አላወጣውም የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ ማለት ድንግል የወለደችው ኢየሱስ ክርስቶስ አይደል? አማኑኤል ምን ተባለ? እግዚአብሔር ከኛ ጋር። የእግዚአብሔር ልጅ ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር እንደኔ ማለት ነው፣ ወይም እግዚአብሔር እንደኛ። ድንቅ ነው። እግዚአብሔር ይመስገን። እግዚአብሔር በእኛ ነው ማለት ነው። የእግዚአብሔር ልጅ ማለት እግዚአብሔር በእኛ ማለት ነው። እና ወዴት ወዴት ነው የምናወጣው? ወዴት ነው የምናረቀው ክርስቶስ? እግዚአብሔር ከኛ ጋር የእግዚአብሔር ልጅ ነው። እግዚአብሔር በእኛ የእግዚአብሔር ልጅ ነው። አማኑኤል የእግዚአብሔር ልጅ ነው አይደል? ይሄ ሁሉ ከኛ ጋር ነው። ስለዚህ እግዚአብሔር እንደኛ ሆኖ ነው act ያደረገው። እግዚአብሔር እንደኛ ሆኖ ነው ዋጋ የከፈለው። እግዚአብሔር እንደኛ ሆኖ ነው የሞተው። እግዚአብሔር እንደኛ ሆኖ ነው የተነሳው። እግዚአብሔር እንደኛ ሆኖ ነው ያረገው። ወክሎ ማለት ነው። ቤዛ፣ ምትክ፣ ያንን ሁሉ ለማድረግ። ስለዚህ እግዚአብሔር አስቀድሞ በእግዚአብሔር ዘንድ ይሄ ፈቃድ ነበር፣ ሐሳብ ነበር፣ ቃል ነበር፣ ፕሮግራም ነበር። እንዲህ እንዲሆን ሐሳብ፣ ፈቃድ፣ ዓላማ ነበረ። ከዛስ ሰው እንደሚወድቅ እግዚአብሔር ያውቃል። ሰው ከውድቀት እንደሚቤዠውም እግዚአብሔር ያውቃል። ይህንን አሁን ተግባራዊ ለማድረግ ባለፈ እንዳየነው በምድር ላይ ሰው ፈለገ፣ ተገኝቷል። መልአክም አይቻልም። ለዚህ ጉዳይ መልአክ አልተላከም። ስለዚህ የገዛ ክንዱ ኃይሉ በሌላ ስፍራ የልዑል ኃይል ጸለላት አይደለም ይላል። የልዑል ኃይል ከልዑል ኃይል ወጥቷል። ያ ኃይል ክርስቶስ ነው። የእግዚአብሔር ኃይል የሆነው ክርስቶስ፣ የእግዚአብሔር ጥበብ የሆነው ክርስቶስ፣ የእግዚአብሔር ዕውቀት የሆነው ክርስቶስ ከእርሱ ወጥቶ በዚያ ማህፀን ሲመጣ የዳዊት ዘር አለው፣ ሰው አለው፣ ሌላም ሌላም ስም ሰጠ ነው። ስለዚህ የሰውን ዕዳ የሚከፍል ያስፈልግ ነበር በእግዚአብሔር ዘንድ። ይሄ የእግዚአብሔር ፕሮግራም ነው። ስለዚህ እግዚአብሔር ራሱን ወይም ከራሱ ልጁን አወጣ። ጉዳዩ ወጥቶ አልቀረም እኮ፣ ወደ ወጣሁበት እመለሳለሁ አለ እና ወደ ወጣበት ተመለሰ። ያ እውነት እንደገና የእውነት መንፈስ ሆኖ በሐዋርያቶች ላይ መጣ አይደል? የእውነት መንፈስ በዛው ምዕራፍ ላይ ማየት ትችላል። እኔ እውነት ነኝ አለ። እውነትና የእውነት መንፈስ ሁለት ናቸው። የእውነት መንፈስ ግን በመጣ ጊዜ እስቲ ሐዋርያስ ማን ነው ዮሐንስ 14 እንሂድ ቁጥር 17 እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እርግጠኛ ነኝ እንግሊዝኛ የያዘ የለም አይደል? በእጃችሁ ላይ ይሄ ቃል ከእናንተ ዘንድ ስለሚኖር፣ በእናንተ ስለሚኖር፣ በውስጣችሁ ስለሚሆን፣ ይሄ ቃል በእንግሊዝኛው ስታነቡት አሁን ከእነርሱ ጋር እንዳለ ወደፊት ግን በውስጣቸው እንደሚኖር ይሄ የእውነት መንፈስ። ክርስቶስ ስለ ስጋው አይደለም የተናገረው፣ ስለ ስጋውም አልኖረም እሱ። እኔ የምናገራችሁ ቃል እውነት ነው፣ መንፈስ ነው አይደል? ስጋ ምንም አሁን ስለዚህ ስጋ ያስጨንቃችኋል? ስለ እኔ ስጋ መብላት፣ ስለ ደሜ መጠጣት ያስጨንቃችኋል? እኔ የምለው ጉዳዩ እሱ ነው። ምንም አይጠቅም። አሁን እናንተ የምታስቡት ሐሳብ ስለ ስጋ ምንም አይጠቅም። ስለዚህ እውነት ክርስቶስ ነው። ያ እውነት ነው በስጋ የተገለጠው። ያ ህይወት ነው በስጋ ተገልጦ በዛ ስፍራ ይመላለስ የነበረው። እርሱ በእናንተ ውስጥ ይኖራል። ሌላ ጊዜ እንመለስበታለን። ምክንያቱም ሳምንት ይህንን አልፈን አይተን ነበር። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ይሄ ስለ ምጽአት ነው የሚያወራው? Really ስለ ምጽአት ነው? መቼስ በምጽአት ነው እኛ ቅዱሳን እናየዋለን ተብሎ የሚታመነው አይደል? ሌላ ዓለም አያየው፣ እድል የለውም ክርስቶስን ለማየት። ግን እኮ የወጉት ሁሉ ያዩታል ይላል በሌላ ስፍራ። Okay፣ እሱን ልተወውና እንዴት ነው ሌሎች የማያዩት እኛ የማናየው ብለን ስንጠይቅ በምጽአት ነው። በቃ ጥያቄው ተመልሷል። ግን ይኸውላችሁ እናንተ ግን ታዩኛላችሁ፣ እኔ ሕያው ነኝ፣ እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔ በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜም በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ ወደ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ ይሁዳ ያይደለ ይሁዳ፣ የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለኛ ልትገልጥ ያለህ እንዴት ነው ሲለው በምጽአት ነው ለምን አላለው? መልሱ ግን ስለዚህ ያልተናገረውን ነው የምንመልሰው ማለት ነው። ምን አለ? ኢየሱስ መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ። የአባቴ መኖሪያ ስንት ነው? መኖሪያ እናደርጋለን። ይሄ ነው ምስጢሩ። ዓለም የማያየኝ እኔና አብ በእናንተ ስለምንኖር ነው። እናንተ ግን ታዩኛላችሁ በእናንተ ውስጥ ስላለሁ። ክብር ለእግዚአብሔር። ስለዚህ በሰው መስመር ስለመምጣቱ ኢየሱስ ክርስቶስ የዳዊት ዘር ነው። በሰው መስመር ስለመጣ በሰው ምሳሌ መምጣቱ እንጂ ድንግል ናት እኮ የጸነሰችው። ወንድ የለም እኮ በሱ መጸነስ። ወንድ ስለሌለ የሰው ልጅ የተባለው የሰው ልጅ በመምሰሉ እንጂ ሰው አልወለደውም እኮ። የዮሴፍ ልጅ ከዳዊት መስመር የሆነው ማርያምን አላወቃትም ነበር። ይሄ ዮሴፍ የተባለ የእግዚአብሔር መልአክ 28 ትውልድ ወደ ኋላ ሄዶ ዮሴፍን በቀጥታ ከዳዊት ጋር በማገናኘት የዳዊት ልጅ ዮሴፍ ሆይ ይለዋል። ይሄ ቃል መልአኩ ነው የተናገረው። የዳዊት ልጅ የዮሴፍ ሆይ ዮሴፍ ሆይ ሲል ዮሴፍ የዳዊት ልጅ ለመሆኑ 28 step ነው የሄደው መልአኩ። በዘር ሲቆጠር የማን ነው? የዳዊት ነው። ግን ዮሴፍ ምን አስተዋጽኦ አለው ለክርስቶስ መወለድ?
አስተዋጽኦ አንድ ትልቅ ነገር ነው፣ ማርያምን አለመግለጡ። ይህ ጥበቡ ነው አይደል? ቢገልጣት ኖሮ ጉድ ፈላ። እሷም ተወገረች፣ ልጁም እዛው ተቀጨ ማለት ነው። ግን አልገለጣትም፣ ምንም አላረገም። ስለዚህ ይህ የዳዊት ዘር ክርስቶስ ወይም ኢየሱስ ክርስቶስ የዳዊት ዘር መሆኑ የአብርሃምን ዘር ስለያዘ ነው አይደል? ወይም ደግሞ ያን ምሳሌ ስለመሰለ ነው። የአብርሃም ዘር ክርስቶስ ስለሆነ። በእውነት ነው የምላችሁ፣ ይሄ መጽሐፍ በደማቁ ያደመቀው ነገር ምንድን ነው? በደማቁ ያቀለመው ነገር ምንድን ነው? የአብርሃም ዘር ተነጥሎ ክርስቶስ ይሆናል፣ ገላትያ 3 ላይ ማለት ነው። ስለዚህ ጳውሎስ ሲናገር ወንጌል ከጥንት ጀምሮ ተሰብኮ ነበረ፣ የአብርሃም ዘር ክርስቶስ ሲሆን ሴት ያለ ወንድ መውለዷ በዓለም ላይ ያልተደገመ አንድ ብቸኛ ተአምር ነው አይደል? እስካሁን ድረስ ምንም የሰማነው ነገር የለም። ይህም ጉዳይ ነው ሰዎች ተቃውሞ ያቀረቡበት። ምንም አንድ ሴት እንኳ ብቻ ብትሆንም ያለ ዘር ግን አይደለም የወለደችው። ድንግል ብትወልድም ያለ ዘር ግን አይደለም። ያ ዘር ማን ነው? የሚገርም ይሄ ዘር አካል ይሰጠዋል ይላል እኮ ዕብራውያን ማን ነው አንደኛ ቆሮንቶስ ላይ። ይሄ ዘር የእግዚአብሔር ዘር፣ እግዚአብሔር የሆነው ዘር የእግዚአብሔር ቃል ምን ሰጠው? ስጋና ደም እንዲካፈል አረገው አይደል? ይሄ ከሰው ያገኘው አይደለም፣ ተአምር ነው የተካሄደው። ጽንሱም ላይ ሲመጣ ተአምር ነው። ጽንሱም ስጋና ደም ሲካፈል ተአምር ነው። ምክንያቱም በዛ process መጥቶ ነው ሰው ሆኖ የሰው ሁሉ በደል በእርሱ ላይ ሆኖ መሞት ያለበት አይደል? ስለዚህ ቀስ ብላችሁ ተመልከቱት። ያ ዘር እዛ ማህፀን ውስጥ ተጣለ። መቼስ ሴት ወንድ ዘር የላትም በባዮሎጂ። ያ የመጣው የእግዚአብሔር ዘር ነው አይደል? ያ የእግዚአብሔር ዘር እግዚአብሔር ምን አካል ሰጠው፣ እንደወደደ አካል ሰጠው። ስለዚህ ያ ማህፀን ብቻ አይደለም እግዚአብሔር የተዋሰው፣ ስጋና ደምም ተውሷል። ማህፀኑ ተውሶ ነው፣ ስጋና ደሙም ተውሶ ነው። አሜን። እና የተዋሰው ማህፀን ትቶት አልወጣም እንዴ? እዛው ቀረ። የተዋሰው ስጋና ደም ትቶ ወደ መንፈስነት ገባ ብንል ምንድነው ይሄ? ተአምር እንጂ አይደል? ሁሉን መቻሉ እንጂ ምንድነው ይሄ? ይሄ ነው ያለው። የተዋሰው ማህፀን ትቷል፣ የተዋሰውም ስጋና ደም ትቷል። ያ ዓላማ ከፈጸመበት በኋላ አሁን ሌላ አዲስ ስጋ አዘጋጅቷል። ያ የሕያው እግዚአብሔር ቤተክርስቲያን ናት። ሌላ ስጋ አትወቁ፣ ግልሙትና ነው፣ ማመንዘር ነው። ክርስቶስ በሰማይ ስጋ አለው ብሎ መጠበቅ ማመንዘር ነው። አሁን ደግሞ በልጆቹ በስጋ እንደሚመጣ የማያምን መንፈስ እርሱ የክርስቶስ ተቃዋሚ ነው። እግዚአብሔር አድኖናል። በምንም አይነት የሐሰተኛ ክርስቶስ እኛን አይገዛም። በዚህ በኩል አሁን በወንድሞች ይመጣል። ክብር ለእግዚአብሔር ይሁን። እሺ፣ ስለዚህ የእግዚአብሔር ቃል ስጋ ሆነ። እግዚአብሔር ከሰው ጋር ተዋሃደ። እግዚአብሔር ሰው ሆነ። እግዚአብሔር ሰው፣ የእግዚአብሔር ሰው አላለም። እግዚአብሔር ሰው፣ የእግዚአብሔር ክርስቶስ ራስና አካል። አሜን። ልድገመው፣ ለምትጽፉ ይጠቅማችኋል። እግዚአብሔር ሰው ሆነ ማለት እግዚአብሔር ሰው። ብዙ ጊዜ ጽሁፎቻችን ላይ እግዚአብሔር ሰው ስንል የትተነው የሄድን ይመስለናል። አንዳንዴ phonetics ላይ የራሱ ያስቸግራል፣ ይዘለላል። ዘለውት ይሆን እንዳትሉ። እግዚአብሔር ሰው፣ የእግዚአብሔር ሰው አላለም። እግዚአብሔር ሰው፣ የእግዚአብሔር ሰው ተብለን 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 የይጠፋና እግዚአብሔር ሰው፣ እግዚአብሔር ሰው ሆነ። ይሄ ማን ነው? የእግዚአብሔር ክርስቶስ ነው።
ይሄ ማን ነው? ራስና አካል ነው። ክርስቶስና ቤተ ክርስቲያን። እግዚአብሔር ይመስገን። ይህ የእግዚአብሔር መገለጥ ነው። አለቀ። ይሄ ኢየሱስ ክርስቶስ የእግዚአብሔር መገለጥ ነው። የእግዚአብሔር ዓላማ ይሄ ነው። በእግዚአብሔር ዘንድ የዘላለም እሳቤ ነበረ። ይሄ ነው እሳቤው። ሰው ይድንና ወደ እግዚአብሔር ይመለስ ዘንድ ምክር ነው። እግዚአብሔር የመከረው ምክር ይህን ከራሱ ያወጣ ነው። ይሄ ምክር አለ። ይሄ ምክር እንደገና በቃል በኩል መጥቶ ከሰው ጋር ተዋሃደ። ቅድመ እውቀቱ ይሄ ነው። እግዚአብሔር ያስረዳን እኛን። ስለዚህ ለሰው ሁሉ ሞትን ይቀምስ ዘንድ ብዙ ወንድሞችን ወደ ክብር ሲያመጣ አይደለም ነው። አዎ፣ ሞትን የቀመሰበት ዋና ምክንያት ብዙ ወንድሞችን ወደ ክብር ሲያመጣ ነው። የመዳናቸውን ራስ በመከራ ይፈጽም ዘንድ አይደል? ይገርማል። የመዳናቸውን ራስ ራስን በመከራ ይፈጽም ዘንድ ወንድሞችን ወደ እግዚአብሔር ያነሳ ዘንድ የእግዚአብሔር ክብር በወንድሞች ላይ ያመጣ ዘንድ ብዙ ወንድሞች ወደ እግዚአብሔር ክብር ሲያገባ ከዛ በኋላስ በጉባኤ መካከል ቆሞ ወንድሞቼ ብሎ ሊጠራቸው አያፍርም። ፓስተሮች፣ ሐዋርያቶች፣ ነቢያቶች አይልም። ይሄን እስኪል ድረስ እንዲህ ይጠራል። በእርግጥ እነዚህ እስኪመጡ ድረስ ወንድሞች ብሎ እስኪጠራቸው ድረስ እነዚህ አምስቱ አገልግሎቶች ምን ያደርጋሉ? ያገለግላሉ። እግዚአብሔር በመካከላችን ቢሰጠን እንቀበላለን። ቢሰጠን if ጊዜው ግን የእግዚአብሔር መንግስትና የእግዚአብሔር ልጆች ነው። እግዚአብሔርን የተስፋ ቃል አስቀድሟል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በባህሪው ምሳሌና በክብሩ መንጸባረቅ በኢየሱስ ክርስቶስ ወደ ሰውነት ራሱን ቀየረ። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ ሊያወጣ ሞትን በሞት ገደለው። በሰማይ ሆኖ እኮ ሞት ሆይ ሙት ይለው ነበር። ይችላል? አላረገም። ለምን እንዳላረገ እግዚአብሔር አዋቂ ነው። ስለዚህ ሞትን በሞት ሻረው። አምላክ የሚሞት አካል ውስጥ ተገለጠ። በሚሞት ስጋ የማይሞት ዘላለማዊ መንፈስ ነበረ። ስለዚህ በስጋው ሞተ፣ በመንፈስ ግን ጴጥሮስ ላይ የሚለው በስጋ ሞተ፣ በመንፈስ ግን ሕያው ነበር። ያ መንፈስ ዘላለማዊ መንፈስ ነው። ያ ዘላለማዊ መንፈስ ስጋ ለብሶ ነው የመጣው እና በእርሱ አይደለም የሚለው የት ነው የሄደው? በእርሱ means ሕያው በሆነበት መንፈሱ ወደ መናፍስቶች ነው የወረደው። ደስ ይላል። ወንጌል በመንግስተ ሰማያት አልተሰበከም ባይ ነኝ እኔ። ወንጌል የተሰበከው የት ነው? የምስራች የት ነው? ሲኦል እስር ቤት ወርዶ ወንጌል ሰበከላቸው። ከዛ በፊት ብሞት ኖሮ ብላችሁ ይሆን? ከዛ በፊት ሞቼ ሲኦል ብገባ ወንጌል መቼስ ከሰበከ በኋላ ሳይጋብዝ አይቀርም አይደል? የምስራች የሰማችሁ አሁን ወደ እኔ ኑ ሳይል አይቀርም። የሚያመነታ ይኖራል። የዛን ጊዜ ከየት መጡ? ስጋ የለማ። የሚቃወመኝ እኮ ስጋዬ ነው። እንዳልወስን ወደ እርሱ እንዳልመጣ ይሄ ስጋዬ ነው አይደል? ከስጋዬ ያወጣና ሲኦል ያገኘኛል። እንዴት ነው ሲለኝ ላስብበት እላለሁ። ላስብበት እንዴት በየትኛው